ፊልም ልናልፍ ነው። እጩዎቹን አስተዋውቆ አሸናፊውን የሚያበስረን በኢትዮጵያ የቪዲዮ ወይም በተለምዶ የ screen ፊልም አሁን ባለበት ደረጃ እንዲቀጣጠል የመጀመሪያውን ችቦ ከለኮሱት ባለሙያዎች መሃል አንዱ ነው። በግል ቲያትር ክበባት እንቅስቃሴ ተጋግሎ በነበረበት የዛሬ ሩብ ሩብ ክፍለ ዘመን፣ ሩቅ አላልኩም፣ ሩብ ክፍለ ዘመን ከነበሩት አዝማቾች አንዱ ተብሎም ይጠቀሳል። በተከታታይ የሬዲዮ፣ የቴሌቪዥን ድራማዎች፣ የመድረክ ቲያትሮች፣ የበዓላት ጭውውት፣ የቪዲዮና የ screen ፊልሞች ላይ አሁን ድረስ የማይረሱ ገጸ ባህሪያትን በተመልካችና በአድማጭ ልቦና ውስጥ በደማቁ መቅረጽ የቻለ ባለሙያ ነው። እነዚህን ገጸ ባህሪያት ተውኗል፣ ጽፏል፣ አዘጋጅቷል፣ produce ም አድርጓል። ስሙ ፈረንጆቹ household name የሚሉት አይነት ነው። የሁላችንም ቤተሰብ ሰራዊት ፍቅሬ።
እንዴት አመሻችሁ? በጣም ቆይተናል። በተለይ ጋሽ ውብሸት ሽልማቴን አግኝቻለሁ፣ ካባዬን ለብሻለሁ፣ ምን እሰራለሁ አላልክም። ከኛ ጋር ቆይተሃል። እድሜህን ያቆይልን። በጣም እናመሰግናለን። በጣም ደስ ይላል። አሁን አሁን ስናይ አንድ ሰው እባካችሁ እንድታመሰግኑልኝ እፈልጋለሁ። ብዙ ጊዜ ጋዜጠኛ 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 እያሉ ሲጠሩት ስለሰማሁ ነው። በጣም አሪፍና ጎበዝ እኔ የማደንቀው ምርጥ ተዋናይ ሽመልስ አንድ በጣም እየተረሳ እንዳይመጣ ብዬ ነው። አሁን የምናየው ስንጠብቅ ስንጓጓ የነበረውን ነው። እንግዲህ አመቱን ሙሉ ካባ የሚለብሰው ምርጥ ፊልም። ስለዚህ እጩዎቹን ቪዲዮ አይተን አሸናፊውን ከዚህኛው ፖስታ ውስጥ አውጥተን እናበስራለን። ወደፊት።
ምርጥ ፊልም ታዛ ያፌት።
ታዛ ያፌት ሄኖክና አማኑኤል ሀብታሙ የዓመቱ ምርጥ ፊልም ታዛ።
አሁን የመጣው በራሴ ሽልማት ነው። ከምንም በላይ እግዚአብሔር ይመስገን። በጣም ታዛ ብዙ የተፈተንበት ፊልም ነው። የእነዚህ ሁሉ ፍቅር፣ የእነዚህ ሁሉ ችሎታ ከእግዚአብሔር ፍቃድ ጋር ተጨምሮበት የተሰራ ስራ ነው። ስለዚህ ለዚህ እድል ስላበቃኝ
የታዛ ፊልም ባልደረቦች እንኳን ደስ ያላችሁ። ሰርሽን እናመሰግናለን። አምና ምርጥ ፊልም ተብሎ ያሸነፈው የነገን አልወልድም ፕሮዲውሰሯ ደግሞ ፍርቱና ሞገስ እንደነበረች አይዘነጋም። አምስተኛው ጉማ የፊልም ሽልማት ፕሮግራማችንን አጠናቀን እነሆ የመሰነባበታችን ነገር እርግጥ ሆነ። ይህን ፕሮግራም በብቸኝነት ስፖንሰር ያደረገውን በደሌ ስፔሻል እናመሰግናለን። ሌሎቹንም ተባባሪ አካላት እነ ሌሞንድ ፋሽን፣ ማክ ኢንተርቴይንመንት፣ ሁሉንም እናመሰግናለን። በሚቀጥለው ዓመት የአምላክ ፈቃድ ሆኖ እንደገና ለመገናኘት ያብቃን። ከቁጥር አያጉድለን። ኢትዮጵያ ሀገራችን አሜን ለዘለዓለም።
በጣም ነው ማለት ስሜቱ በጣም ይከብዳል። ቢሆንም ግን አብራችሁ እንደነበራችሁ በሁለቱም ፊልሞች የት ነበርሽ፣ ሰው አለብኝ፣ እስካሁን በሙዚቃ ህይወቴ ያው ጀማሪ ሆነ አብራችሁ ያላችሁ ባለሙያዎች ሁሉ ምስጋና ያቀርባለሁ። ከሁሉም በላይ አምላኬ እግዚአብሔር።
እስራኤል መስፍን በጸዋር ልቢ ፊልም ምርጥ score እንኳን ደስ ያለ። ሙዚቀኛ ሳሙኤል ይርጋ እናመሰግናለን። ባለፈው ዓመት በምርጥ የፊልም score ዘርፍ ያሸነፈው ታደለ በቀለ ነበር፣ የነገን አልወልድም በሚል ፊልም። ምርጥ የገጽ ቅብ best makeup ላይ ልናልፍ ነው። የእጩዎቹን ክሊፕ ጋብዛ አሸናፊዋን ወይም አሸናፊውን የምታበስርልን በገጽ ቅብና ተዛማጅ የጥበባት ዘርፍ በስዌድን ስቶክሆልም የተማረች ወጣት ናት። ላለፉት 3 ዓመታትም በሙያዋ ከትላልቅ የስዌድን የ TV talk show የሙዚቃ ዝግጅትና ሞዴሎች ጋር ሰርታለች። ምልዕተ ጸጋ ተክሉ ትባላለች። ወደ መድረክ ትመጣለች።
በመጀመሪያ እንኳን ለአምስተኛ ጉማ ፊልም award አደረሳችሁ ማለት እወዳለሁ። አሁን የምርጥ ሜካፕ እጩዎች ቪዲዮ እንመለከት። የእግዚአብሔር ድልድይ ታደሰ ንጉሴ።
አመሰግናለሁ። በመጀመሪያ ለዚህ ክብር ላበቃኝ ለእግዚአብሔር ትልቅ ምስጋና አቀርባለሁ። በመቀጠል የክሩ አባላት በሙሉ፣ የእግዚአብሔር ልጅ ላይ የነበራችሁ ጠቅላላ የሁላችሁም ስራ ስለሆነ ከልብ አመሰግናለሁ። በመቀጠል ለዚህ ስራ ከጎኔ ሆና ሁሉን ነገር የተሸከመችው ባለቤቴ makeup artist መሰረት መኮንን ከልብ አመሰግናለሁ።
አቡ እንኳን ደስ ያለህ። ከመልዕልተ ጸጋ እናመሰግናለን። አምና በዚህ ዘርፍ ያሸነፈው ደረጀ ፍቅሬ የነበረ ከመግባ ፊልም። አሁን ውጤቶቹ በጣም የሚያጓጓ ነው። ሁሉም አንዳንድ አንዳንድ ደርሰቷል። ማን ነው የሚደፋው እንግዲህ የሚደፋፋው የሚለውን ነገር ለማየት ነው። ምርጥ ወጥ የፊልም ጽሁፍ best original screenplay እጩዎቹን አስተዋውቀው ተሸላሚውን የሚያበስሩልን ከሞስኮ መንግስት ጠቅላይ መካነ ጥናት ወይም Moscow State University በታሪክ ጥናትና ምርምር በማዕረግ ተመርቀዋል። ለ30 ዓመታት በባህል ሚኒስቴር ልዩ ልዩ የስራ ክፍሎች በሙያቸው አገልግለዋል። በሩሲያ ከታተሙ የታሪክ መጽሐፍት መካከል የሌዮ ቶልስቶይ፣ የአሌክዛንደር ቡላቶቪች እና የኩፕሪንን ድርሰቶች ተርጉመው ለአንባቢያን አቅርበዋል። ዶክተር አምባቸው ከበደን በአክብሮት ወደ መድረኩ እንጠራቸዋለን።
መጀመሪያ እዚህ በዓል ላይ እንድገኝ ለጋበዙኝ አዘጋጆች ምስጋናዬን አቀርባለሁ። እንደዚሁም ሁልጊዜ ከጎኔ ሳይለይ በተለይ በስነ ጽሁፍ ስራዬ ሞራል የሚሰጠኝና የሚደግፈኝ፣ እንደዚሁም ዛሬ በዚህ ስብሰባ ላይ ወይም በዓል ላይ እንድገኝ ሀሳቡን ላቀረበና ላስፈጸመው ለወዳጄ ለጓደኛዬ ለብርሃኑ ሽብሩ የልብ ምስጋናዬን አቀርባለሁ። ከዚህ ቀጥሎ አሁን የምርጥ የፊልም ጽሁፍ እጩዎችን
አመሰግናለሁ። ጥሩ ተፎካካሪዎች ባሉበት ውስጥ ይህን ጥሩ ተፎካካሪዎች ባሉበት ውስጥ ይህንን ሽልማት ማግኘቴ እጅግ ደስ ብሎኛል። አልተዘጋጀሁም መሰለኝ። በዚህ ፊልም ላይ ብዙ ለፍተዋል፣ አብረውኝ ብዙ ደክመዋል የምላቸው ባለሙያዎች አሉ። መጀመሪያ ይህን ሳገኝ የእናንተ ውጤት መሆኑን ልነግራችሁ እወዳለሁ። አመሰግናለሁ። በተለየ ሁኔታ ግን ከጎኔ የሆናችሁ ላበረታችሁኝ ከጅምሩ እንደ ሙሉጌታ ጨምሮ እንደ ፊልሙ ፕሮዲሰር እና ባለቤት ሆና ደግሞ ለረዳችኝ ጸጋነሽ ኃይሉ ከልብ አመሰግናለሁ።
አንተነህ ኃይሌ ከእግዜር ድልድይ እንኳን ደስ ያለህ። ዶክተር አምባቸውን እናመሰግናለን። አምና በምርጥ የፊልም ጽሑፍ ያሸነፈው ናኦድ ጋሻው በአትውደድ አትውለድ ፊልሙ ነበረ። ቀደም ሲል እንደገመትኩት እንግዲህ የእግዜር ድልድይ ሁለተኛ ፊልም ሁለተኛ ሽልማቱን አግኝቷል። ገና እንግዲህ ይቀጥላል። ክቡራትና ክቡራን፣ አሁን ደግሞ እነሆ ጥቂት አፍታ እንወስዳለን።
በሕይወት የተለዩን ነገር ግን በሙያቸው በስራቸው አንዳንዶቹም በግል ሕይወታቸው ጭምር የማንረሳቸውን የጥበብ ሰዎች እነርሱን የምናስታውስበት አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ ቪዲዮ እንመለከታለን። ከዛ ሽልማቱ ይቀጥላል።